أعوذ بالله من الشيطان الرجيم. يا أيها الذين آمنوا اتقوا الله وقولوا قولا سديدا.
አሰላሙ አለይኩም ወራህመቱላህ የቁርአን ድንቃ ድንቆች ፕሮግራም ተከታታዮች፣ ዛሬ ከ22ኛው ጁዝ ከሱረቱል አሕዛብ በጣም የምወደውን 70ኛውን አንቀጽ ነው ይዤላችሁ የመጣሁት። አላህ በዚህ አንቀጽ ያ አዩሃ አለዚነ አመኑ ተቁላህ፣ እናንተ ያመናችሁ ሆይ አላህን ፍሩ በማለት ይጀምራል። አላህን ፍሩ ከሚለው ትዕዛዝ ቀጥሎ ግን ተያይዞ የመጣ ተጨማሪ ትዕዛዝ አለ። ይህ ደግሞ አላህን መፍራት፣ ትዕዛዙን ማክበርና መጠንቀቅ የራሱ የሆኑ መገለጫዎች አሉት። ከመገለጫዎቹ አንዱ ደግሞ የሚከተለው ትዕዛዝ ነው የሚል አይነት እንድምታ ያለው አገላለጽ ነው። ግልጽ ነው አይደል? ትርጉሙ አላህን ከመፍራት መገለጫዎች አንዱ የሚከተለው ነው እንደማለት ነው። ምንድነው ይሄ የተቅዋ መገለጫ? አንቀጹ ወቁሉ ቀውለን ሰዲዳ፣ ትክክለኛንም ንግግር ተናገሩ ሲል እዚያው ይመልስልናል። በጥቅሉ ሲተረጉም ትክክለኛ ንግግር ተናገሩ ማለት ነው። ቁሉ ቀውለን ተናገሩ ካለ በኋላ አይነቱን ደግሞ ሰዲዳ ብሎ አመጣው። ሰዲድ ሰድ ከሚለው የአረብኛ ቃል የመጣ ሲሆን ትርጉሙ ክፍተትን መዝጋት እንደማለት ነው። ሰድ ግድብ እንደማለትም ይሆናል። ግድብ የውሃን ማለፊያ ክፍተት ይዘጋል። በሱረቱል ካህፍ ዙልቀርነይንን በይነና ወበይነሁም ሰዳ፣ በእኛና በእነሱ መካከል ግድብን ወይም ማገጃን አድርግልን እንዳሉት ማለት ነው። ስለዚህ ሰድ ውሃ እንዳያልፍ የሚያግድን ነገር የሚገልጽ ቃል ነው። ከዚህ የቃሉ ትርጉም በመነሳት ሰዲድ ንግግር ተናገሩ ማለቱ ያለመግባባትን ክፍተት በሚዘጋ መልኩ ተናገሩ እያለን ነው ብለን መውሰድ እንችላለን። ምንጊዜም ስትናገር ከምርህ የምታምንበትን በግልጽ እያስቀመጥክ መሆን አለበት። ዝም ብለህ ለ formality እያልክ ውስጥህ የሌለውን ነገር መናገር የለብህም። አንዳንድ ሰዎች ለ formality ሲሉ የሚናገሩት ንግግር ግርም ይላል። ምናልባት አንዱ የሥራ መልቀቂያ ደብዳቤ ለማስገባት እየጻፈ ሊሆን ይችላል። እዚህ መስሪያ ቤት ውስጥ ያሳለፍኩት ጊዜ ምርጥ ነበር፣ አስተዳደሩን በጣም ለማመስገን እፈልጋለሁ ወዘተ እያለ ይጽፋል። በልቡ ግን እኒህ አስቀያሚዎች፣ አላህ ከዚህ መስሪያ ቤት ገላገለኝ እያለ ሊሆን ይችላል። የሚጽፈው በልቡ ያለውን ተቃራኒ ነው። እንዲህ አይነቱ ንግግር ግልጽነት ስለሚጎድለው ጎጂ ነው። ሲጽፍ ልክ ልካቸውን ይንገራቸው፣ ከፍ ዝቅ ያርጋቸው እያልኩ አይደለም፣ ግን ለራሱ ታማኝ መሆን አለበት። እሺ፣ አሁን ደግሞ በአንቀጹ የተጠቀሰው ተቅዋ መገለጫ የሆነ ሌላ ምርጥ ነገር ልንገራችሁ። እንደውም የዛሬ ዋና ትኩረቴ እሱ ላይ ነው የሚሆነው። ሙስሊም በመሆናችን ብቻ እንድንል የታዘዝነው አንድ ንግግር አለ። አሰላሙ አለይኩም። እኔ እናንተ አሰላሙ አለይኩም ወአለይኩም ሰላም ስንባባል ምንም አይነት ጸብ፣ ጭቅጭቅ፣ ድብድብ፣ ቂምም ሆነ ቁርሾ በመካከላችን እንደሌለ እያወጅን ነው። ለአንድ ሙስሊም ወንድምህ አሰላሙ አለይኩም ስትለው በተዘዋዋሪ በፊት የነበረብንን ጸብ ትቼዋለሁ፣ የአላህ ሰላም በአንተ ላይ እንዲሆን እፈልጋለሁ፣ ለአንተ ጥላቻ የለኝም፣ ሕይወትህ በሰላም የተሞላ እንዲሆን እመኛለሁ፣ አንድም ነገር እንዳይረብሽህ ምኞቴ ነው እያልከው ነው። የሰላም አዋጅ ነው ይህ ታላቅ ሰላምታ። ይህንን ማወቅ አለብህ። እንበልና ለምሳሌ ከሚስት ጋር ትንሽ ተጋጭታችኋል። ወደ ስራ ለመሄድ ስትወጣ ሰላሙ አለይኩም ትላታለህ፣ ንዴት በተሞላበት ሁኔታ። እሷም ከአንገት በላይ ወአለይኩም ሰላም ትልሃለች። ከዚያ በሩን ጠርቅመህባት ትወጣለህ። አንቀጹ ወቁሉ ቀውለን ሰዲዳ፣ ትክክለኛ ንግግርንም ተናገሩ ያለውን አልተገበርክም ማለት ነው። አሰላሙ አለይኩም ያልካት ሰላምን እየተመኘህላት አይደለም፣ ዝም ብለህ ላለመውጣት በሚል ነው የተነፈስከው። ሌላ ምሳሌ ልስጥህ። መልእክተኛው ሰለላሁ ዐለይሂ ወሰለም ከ3 ቀን በላይ ሙስሊም ወንድምን ማኩረፍ ከልክለዋል ሲባል ሰምተህ የተጣላኸው ጓደኛህ ጋር ልክ 2 ቀን ከግማሽ ሲሞላ ደውለህ በቁጣ ስሜት አሰላሙ አለይኩም ወአለይኩም ሰላም ብትባባሉ ትክክል ሰራህ አትባልም። ዓላማው እኮ አሰላሙ አለይኩም ስትለው በውስጥህ ሰላም እየተመኘህለት እንዲሆን ነው። አንቀጹ ስትናገሩ ትክክለኛ ንግግርን ተናገሩ አይደል እንደሚለን ሰላምታችን በመካከላችን ያለ ቂም እንዲወገድ፣ ሕይወት በሰላም እንዲቀጥል ነው ዓላማው። አየህ፣ አሰላሙ አለይኩም የሚለውን ንግግር ትክክለኛ ትርጉም ብንረዳና አላህ ትክክለኛ ንግግርን ተናገሩ ሲል ያዘዘንን ብናከብር በዚሁ ድርጊታችን ብቻ ግንኙነቶቻችን ፍጹም ልዩ በሆኑ ነበር። አላህ ቂም እንድንያያዝ ስለማይፈቅድ ነው አሰላሙ አለይኩም መባባልን ሱና ያደረገልን። ሱብሃንአላህ። ቀውለን ሰዲዳ ሌላ ትርጉምም አለው። ትክክለኛ ንግግር እንደማለትም ይሆናል። ያመንክበትንና የውስጥህን ብቻ ሳይሆን ትክክለኛ የሆነውን ነገር ነው መናገር ያለብህ። የምትናገረው ትክክለኛ ነገር ከሌለህ ደግሞ ዝም በል። አላህን ፍራ። ትክክለኛ ነገርን ብቻ ተናገር። የሚያስከፉና የሚያስቆጡ ንግግሮችን አትናገር። ጣምራ ትርጉም ባለው ሽሙጥና ቅኔ አትናገር። ይቅርብህ። ጥሩ መጥፎም ትርጉም የሚሰጥ ነገር መናገር ተገቢ አይደለም። ለምሳሌ ድምፀቱን ቀይረህ በንቀትና በሽሙጥ ስሜት ሰላሙ አለይኩም ብትል አሊያም በግድየለሽነትና የራስህ ጉዳይ በሚል አይነት ስሜት ወአለይኩም ሰላም ብትል ከአንቀጹ ትዕዛዝ እንደማፈንገጥ ነው።
ሰላምታ በአግባቡ ካልሰጠኸው ዋጋ የለውም። ቋንቋ የሚባለውም የቃላት ድምር ብቻ አይደለም። አኳኋንህ፣ ድምፀትህ፣ የአካል እንቅስቃሴ ሁሉ ቋንቋ ነው። ንግግርህን ስትናገር ሰሚው በትክክል በሚሰማውና በግልጽ በሚረዳህ መልኩ መሆን አለበት። ሰሚው ይህ ልጅ እያሽሟጠጠኝ ይሆን፣ ምን ለማለት ፈልጎ ነው እያለ እንዲጠራጠር ካደረግከው ዓላማው አልተሳካም ማለት ነው። ስትጠየቅም ትክክለኛ መልስ መስጠት መልመድ አለብህ። አንዳንዱ ምን ነው ችግር አለ እንዴ ስትለው ኧረ የለም ይልሃል በሽሙጥ ቃና። ችግሩን ሳይቆጣ እንድታውቀው ማድረግ እየቻለ ማሽሟጠጥ ምን ያደርግለታል? ቀውለን ሰዲዳ፣ ትክክለኛ ንግግር ማለት እኮ ይህንንም ይጨምራል። አላህ እርስ በርስ በግልጽና በማያሻማ መልኩ የመነጋገርን ክህሎት ይስጠን። ሰላምታችንንም በመካከላችን ያለ ጸብንና ቁርቁስን በሚያጠፋና አንቀጹ ሰዲዳ ብሎ በገለጸው መልኩ የምንለዋወጠው የፍቅርና የመግባባት አዋጅ ያድርግልን። አላህ ስብሓነሁ ወተዓላ ምንም እንኳ አጥፊዎች ብንሆንም ከልባችን ይቅር የምንባባል ሰዎች ለመሆን ያብቃን። ባረከላሁ ሊ ወለኩም ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።